ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
ዘንድሮ እንደሚካሄድ የሚጠበቀው ሀገራዊ ምርጫ ከዚህ በፊት ከተደረጉት ምርጫዎች የበለጠ ተአማኒ፣ ፍትሐዊና ዲሞክራሲያዊ እንደሚሆን ገዢው ፓርቲ ብልጽግናም መንግስትም ደግመው ደጋግመው ተናግረዋል። ለዚህም እንዲያግዝ ምርጫውን የሚያስፈጽሙ ተቋማት ገለልተኛ በሆነ ሰው እንዲመሩና እንዲሰሩ እየተደረገ ነው መባሉ፣ የቅድመ ምርጫ ዝግጅቱም በጥሩ ሁኔታ እየተከናወነ ነው መባሉን እየሰማን ነው። ተጠባቂው ምርጫ ግን የሚጠበቀውን ያህል እንዳይሆን ችግር እየገጠመን ነው ሲሉ የተፎካካሪ የፖለቲካ ፓርቲዎች መናገራቸው ዋል አደር እያለ ነው። ምርጫው ተአማኒ፣ ፍትሐዊ፣ ዲሞክራሲያዊ እንዲሆን እሰራለሁ ያለው ገዢው ብልጽግና የእኛን አባላቶች እያሳደደ፣ እያሰረ ጽህፈት ቤቶችን እንዳንከፍት እያደረገን ነው ሲሉ እየወቀሱ ነው። ይህን ወቀሳ ከሚያቀርቡት መካከል አንደኛው የሆነው የኦሮሞ ፌዴራላዊ ኮንግረስ ኦፌኮ በምክትል ሊቀመንበሩ ሙላቱ ገመቹ በኩል ያለው ይህንኑ ነው።
አባላት ታስሮ፣ መሪዎች፣ የቢሮ ጸሐፊዎች በየቦታው የዞኑ፣ የወረዳው፣ በየአካባቢው ያሉት እስር ቤት ሆኖ መንቀሳቀስ በማይቻልበት፣ ለሕዝብ ተነስተን ፕሮግራማችንን ምን ዓላማ እንዳለን ይሄን ሁሉ መግለጽ በማንችልበት ሁናቴ ላይ ሆነን ምርጫውን ለማካሄድ ይቸግረናል ነው እስካሁን ድረስ የተለያዩ መግለጫዎችን ስናወጣ የቆየ ነው። ሊወዳደሩ የሚችሉት ታስሯል። Already እኛን የሚደግፉ ደጋፊዎቻችንም ጭምር ሁሉ ሆነዋል እና ስለዚህ በየቦታው ያንን ለማድረግ ቸግሮናል እና የዲሞክራሲያዊ ምህዳሩ ሁሉ ጠቧል። ምንም ማድረግ አልተቻለም። አባሎቻችን ችግር ላይ ናሉ።
የኦሮሞ ነጻነት ግንባር ኦነግ በሕዝብ ግንኙነት ኃላፊው አቶ ቀጀላ መርዳሳ በኩል ሲናገር እንደሰማነው ፓርቲው አባላቶቹ እየታሰሩ ቅርንጫፍ ጽህፈት ቤት ለመክፈትም መቸገሩን ነው። ለመሆኑ ምርጫውን ከዚህ ቀደም ከነበሩት ምርጫዎች በተሻለ ለማድረግ እንደሚሰራ የተናገረውና በተፎካካሪዎቹ ደግሞ በአባላት ማሰርና በመሳሰሉት የሚከሰሰው ገዢው ብልጽግና ፓርቲ ምን ይላል? ሸገር በሚኒስትር ማዕረግ የዲሞክራሲ ማዕከል ግንባታ አስተባባሪ የሆኑትን አቶ ዛዲግ አብርሃን ጠይቋቸዋል። አቶ ዛዲግ በፓርቲያቸው ላይ የቀረበውን ክስ አይቀበሉትም።
At any cost ማሸነፍ አለብኝ፣ በባሌም በቦሌም ብዬ ማሸነፍ አለብኝ ብለህ ካሰብክ ታስራለህ፣ ትገርፋለህ፣ ትቆርጣለህ። No፣ ካሸነፍኩም እሰየው፣ ካልሆነም ስልጣን አስረክቤ በሰላም እኖራለሁ ብለህ ከወሰንክ ደግሞ ያን አታደርግም። ብልጽግና እንደዛ ብሎ የወሰነ ፓርቲ ነው። ግን ይሄ ብልጽግና ገዢ ፓርቲ ነው። ህግ የማስከበር ግዴታ አለ። ህግ ተጥሶ ሲገኝ ያስከብራል። ተቃዋሚ የፖለቲካ ፓርቲ አመራር መሆን ከህግ ነጻ የሚያደርግ፣ ከህግ ከተጠያቂነት ነጻ የሚያደርግ ነገር ሆኖ አይደለም። ግን ምናልባት እላፊ ችግር ካለ፣ ከህግ ማስከበር ውጭ የተፈጸመ፣ በአባሎቻችን በአመራሮች የተፈጸመ ችግር ካለ የምንፈታበት ስርዓት አበጅተናል። ምርጫ ቦርድ የሚሰበስበው ተቃዋሚዎች እኛ ያለንበት ኮሚቴ ተበጅተዋል። የፍትህ ስርዓት አለ፣ ምርጫ ቦርድ አለ፣ የፖለቲካ የጋራ ምክር ቤት አለ፣ ተቋማት አሉ። እነዚህ ሁሉ እንፈታለን። እኛ በዚህ ምርጫ የጨዋታ ህግጋትን አክብረን ነው መስራት የምንፈልገው። በምርጫ ቦርድ ከወጣው የስነ ምግባር ደንብ በተጨማሪ አባሎቻችን የሚገዛ ተጨማሪ ስታንዳርድ ያለው code of conduct የስነ ምግባር ደንብ አዘጋጅተናል። ሰፊ ስልጠና ለመስጠት ቅድመ ዝግጅት እያደረግን ነው። ስለዚህ በማይገባ መልኩ፣ በህገወጥ በሆነ መልኩ የሚደናቀፍ፣ ቢሮ የሚዘጋበት ተቃዋሚ ካለ ተከታትለን እንፈታለን። የሚፈታበትም ስርዓት ተበጅቷል። ስለዚህ ምክንያት ከምርጫ መውጣት ሌላ intention ካልሆነ ለእነሱም የሚያዋጣ አይመስለኝም። እኛ እኮ የዛሬ 2 ዓመት ተኩል የተከለከለ፣ ሀገር እንዳይገባ የተባለ፣ ሽብርተኛ የተባለ፣ እስር ቤት የተወረወረ ተቃዋሚን ሁሉ አምጥተን ነፃ እንዲሆኑ ስራቸውም ታግለዋል፣ ህዝቡም ታግሏል። ፖለቲካ ሊወስነን ነገ ጠዋት እነዚህ ሰዎች እኮ ምርጫ ላይ እንደሚፎካከርም እናውቃለን። ይፎካከሩም challenge አድርጉም ብለን ነው የቀደመውን አፋኝ ስርዓት ያስወገድነው፣ ወደ ሀገር ውስጥ እንዲገቡ የፈቀድነው። ስለዚህ በዚህ አንታማም። ችግሮች ሲኖሩም ይሄ የመላእክቶች ስብስብ አይደለም። ችግር ሲኖር እንፈታለን። በዚህ ምክንያት ከምርጫ process መውጣት ግን ለእነሱም አይጠቅምም፣ የዴሞክራሲያችንንም ይጎዳል። እኛ የምንፈልገው ነገር አይደለም።
ምርጫውን ተአማኒም፣ ፍትሐዊም ዲሞክራሲያዊም ለማድረግ ምርጫውን የሚያስፈጽመው ምርጫ ቦርድ እንዲሁም ሌሎች የዲሞክራሲ ግንባታ ተቋማት እና የጸጥታ ተቋማት ድርሻ አለ የሚባል አይደለም። በእነዚህ ተቋማት ላይ ተፎካካሪ ፓርቲዎች ገለልተኝነታቸው ላይ ቅሬታ የሚያነሱ ሲሆን፣ ምንም እንኳን ተቋማቱ ከፖለቲካ ገለልተኛ የሆነ ኃላፊ ቢሾምላቸውም፣ የሕግ ማሻሻያ ቢደረግም የብልጽግና ፓርቲ በተቋማት ውስጥ እጁ የረዘመ ነው ተብሎ ይከሰሳል። አቶ ዛዲግ አብርሃ ይህንንም ክስ አይቀበሉትም።
ይህን ምርጫ አጭበርብረን የሆነ ነገር አድርገን ማለፍ የምንፈልገው ምርጫ አይደለም። ለእኛ ይሄ ምርጫ በጣም ታሪካዊ ነው። ከምር ነው የምልህ፣ አሸነፍንም ተሸነፍንም እኩል ትርጉም አለው። ብናሸንፍ ፕሮግራማችንን ተግባራዊ እናደርጋለን። የሀገራችን ሕዝቦች ከድህነት ወደ ብልጽግና እናራምዳለን። ከጸረ ዴሞክራሲ ሁኔታ ወደ በሁለት እግሩ የረገጠ ዴሞክራሲ እናሻግራለን። ባይሆንም ከተሸነፍን በሰላም ስልጣን እናስረክብን በኢትዮጵያ ታሪክ ለመጀመሪያ ጊዜ ራሱን በእውነተኛ ዴሞክራሲያዊ ምርጫ አሳልፎ ከዚያም የማታ ማታ ውጤቱን ተቀብሎ ስልጣን ያስረከበ ፓርቲ የሆነ የአመራር ትውልድ ሆነን እናልፋለን። So እኛ እጃችንን እናስረዝምበት፣ እነዚህን ተቋማት ውስጥ ገብተን የውስጥ ጉዳይ ላይ ገብተን የምንፈተፍትበት political ምክንያት የለም። At any cost ማሸነፍን አይደለም የምንፈልገው። በእውነተኛ competitive፣ ፍትሃዊ፣ ተአማኒነት ያለው ምርጫ አልፈን ካሸነፍን እሰየው፣ ካላሸነፍን ደግሞ ስልጣን አስረክበን ሌላ ህይወትም አለ፣ ከፖለቲካ ውጭ ሌላ ህይወትም አለ ብለን በጽኑ የምናምን እንትን ነን ያለ ነው ብልጽግና ውስጥ። ይሄኛው ልክ አይደለም፣ መሬት ላይ ያለው ሁኔታ የሚገልጽ አይደለም።
የተፎካካሪ የፖለቲካ ፓርቲዎች ብልጽግናን የሚከሱበት አንደኛውና ሌላኛው ጉዳይ አባላቶቻችንን፣ አመራሮቻችንን ያስራል፣ ያሳድዳል የሚል ነው። ለመሆኑ በኢትዮጵያ ውስጥ የፖለቲካ እስረኛ አለ ወይ ስንል በሚኒስትር ማዕረግ የዲሞክራሲ ማዕከል ግንባታ አስተባባሪውን አቶ ዛዲግ አብርሃን ጠይቀናቸው ያገኘነው መልስ እንዲህ የሚል ነው።
የፖለቲካ እስረኛ ዳግም ላይኖር እኮ የዛሬ 2 ዓመት ተኩል 3 ዓመት ወስነን የፖለቲካ እስረኞችን በሙሉ ነጻ ወጥተናል። ስለዚህ በአሁኑ ሰዓት በፖለቲካ አመለካከት ምክንያት የታሰረ ሰው የለም። መንግስትም የገዢው ፓርቲ የፖለቲካ እስረኛ ሰዎች በአመለካከት ምክንያት የሚታሰሩበት ምዕራፍ ይቆም ዘንድ ነው ያ ሁሉ ትግል የተደረገው። መጨረሻም በዛ ምክንያት የታሰሩ ሰዎች ነጻ የሆኑት።
ስድስተኛው ሀገራዊ ምርጫ ከ5 ወር ያነሰ ጊዜ ቀርቶት ግንቦት ወር መጨረሻ ላይ ይደረጋል ተብሎ ቀን እንደተቆረጠለት ይታወሳል።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።